ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ወዳችሁ ፈቅዳችሁ subscribe አድርጋችሁ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ አድርጉኝ እላለሁኝ። Like እያደረጋችሁ ቪዲዮውን ጀምሩልኝ። አሁን ደግሞ በቤታችን እንዴት አድርገን ፈጣይርና ፒዛ mini ፒዛ መስራት እንደምንችል አሰራሩን ይዤላችሁ መጥቻለሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ወተት አድርጌያለሁኝ። አንድ ማንኪያ ካሜራ፣ በትልቁ ማንኪያ ካሜራ ነው ያደረኩትኝ። ከዛ ቁንጥር ጨው አደርጋለሁኝ። እኔ ሀሊብ ይሄ ፈሳሹ ነው የተጠቀምኩት፣ የካርቶኑ ማለት ነው። ሁለት ነው የተጠቀምኩት፣ ያው እንደምታዩት ማለት ነው። ሁለት ሀሊብ አደረኩኝ። እንደ ብዛቱ ነው የምትጠቀሙት እናንተ። እኔ እንትን ካለኝ ጨምራለሁኝ ማለት ነው። ዱቄትም እያየሁ ነው የምጨምረው። ይሄን ያክል ነው መጠኑ አላችሁም። ከዛ ይሄንን በደንብ አድርገን እንደዚህ እናቀላቅለዋለን። ከዛ ስኳር ሁለት፣ በትልቁ ማንኪያ ሁለት ስኳር አደረኩኝ ማለት ነው። ከዛ ቁንጥር ጨው አደርጋለሁኝ። ይኸው ጨው ጥርሻሽን ትንሽ በተን ነገር ነው ያደረኩበት። በመቀጠል ትንሽ ዘይት አደረኩኝ። ከዚያም በደንብ አቀላቅለዋለሁኝ። እኔ ኩፍ እንዲል አላስቀምጠውም፣ ወዲያው ወዲያው ነው የማቦካው ማለት ነው። እኔ እንደዚህ ካቀላቀልኩ በኋላ ያው ሞቅ ያለ ቦታ ላይ ስለማስቀምጠው ቶሎ ኩፍ ይላልና ኩፍ እንዲል አልተወውም ማለት ነው። በመቀጠል ታሂን ኩዌቲ ተነፍቶ የተዘጋጀ እሱን አደረኩኝ። የማቦካው በእጄ ነው፣ በማሽን አላቦካም። እኔ እንጃ እጄ ነው የሚፈጥነው፣ ግን ማሽኑ አለ። እኔ ግን ቶሎ ብዬ በእጄ ነው የማቦካው። እንደዚህ ላላ ደረቅ ሳይል ላላ አድርጋችሁ አብኩት። አያችሁት? እንደዚህ ቀጠን እንኳን ቢልባችሁ እጃችሁን ዘይት እያስነካችሁ እንደዚህ ማስተካከል ትችላላችሁ። ያው እኔ ዘይት አስነክቼ እንደዚህ አያችሁት፣ soft ነው። እንደዚህ አልደረቀምም፣ በጣምም አላላም። ዘይት እንደዚህ አደርግና ሸፍኜ አንድ ለ30 ለ40 ደቂቃ አስቀምጠዋለሁ ሞቅ ያለ ቦታ ላይ። አሁን ላይ ብርድ ስለሆነ ከዛ ኩፍ እንዲል እተወዋለሁ ማለት ነው። አሁን ተመልሻለሁ። ይሄ ኩፍ ብሏል እንደምታዩት። አሁን ወደ ስራዬ እገባለሁኝ ማለት ነው። እኔ እዚህ ጋር ነው የምሰራው። ሁሌ ፈጣይር መስሪያዬ ነው ይሄ ቦታ ማለት ነው። ንጹህ ነው ግን ያው ወልውዬ ማለት ነው። ከዛ ትንሽ ዱቄት እንደዚህ በተን እናደርግና እንዳይይዝብን ማለት ነው። ነስነስ ካደረግን በኋላ ሊጣችንን አምጥተን እንዳምጠዋለን። Record ቪዲዮ አድርጌ ነበረ ስሰራና በጣም ኃይለኛ ጩኸት አለ፣ የልጆቹ ጩኸት ምናምን፣ እና እንደገና አሁን record እያደረኩኝ ነው። እኔ ደግሞ እንደዚህ ለፒዛው የምቆርጠው በበራድ ግጥም ነው። እናንተ የፒዛ መቁረጫ ካላችሁ መጠቀም ትችላላችሁ። ያው ሰው ባለው ነው። አረብ ቤትም ሆነን ይኸው የለም እኔ ጋ ማለት ነው። እዚህ ጋር ስንያ አለ። ስንያ ላይ ዘይት ትንሽ ያደርጋለሁኝ። ከዛን በቡሩሽ እንደዚህ በቡሩሽ ትንሽ በትን አድርጌ አዳርሰዋለሁ። ከዛ እንዳይይዝብን ያው ዱቄት ከላይ ነስንሰን እንደዚህ እናደርገዋለን ማለት ነው። ከዛ እንደረድራለን የሰራነውን ፒዛ። እዚህ ጋር ለዛታር ነው። አንድ ስንያ ዛታር፣ አንድ ስንያ። ከዛ እዚህ ጋር ደግሞ ፈጣየር ነው የምሰራው። ያው እንደዚህ ሙሰለስ ወይም ሶስት ማዕዘን እንደዚህ አደረግን። ጅብን ኬሪ ነው የተጠቀምኩት እኔ። ያው እንደምታዩት ጅብን ኬሪ ይሄ ነው። ይሄንን የተጠቀምኩት እኔ። የተለያየ ጅብን ኬሪዎች አሉ። እሱ እንደ ፍላጎታችሁ። ከዛ እንደዚህ ካስተካከልኳቸው በኋላ እንደዚህ በቢላ ቆረጥ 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 ሰንጠቅ ሰንጠቅ አድርጓቸው ስትጠቀልሉ የሆነ ቅርጽ ይይዝላችኋል ማለት ነው። አሪፍ ዲዛይን ይወጣዋል ሲበስል ማለት ነው። አሁን ይሄንን እንጠቀልላለን። እዚህ ጋር ማሽኑ አለ የማቡኪያው፣ እኔ ግን በእጄ ነው ያቦካሁትኝ። አያችሁት? አሪፍ ክሮሳን ይሆናል ማለት ነው። አሁን ፒዛችንን ተወሰነ ሸፍኜ አስቀምጨው ነበር። አሁን ያያችሁት ወፈር ብሏል ስለነፋ እኔ በከቸብ ነው የሚፈልጉት። ሶስ የፒዛ ሶስ አልጠቀምም። የሚፈልጉ ከቸብ ስለሆነ እንደዚህ ከቸብ ሁሉንም አዳርሰዋለሁ ማለት ነው። ያው የሁሉም ቤት ይለያያል። እኔ ልጆቹ እንደዚህ ነው የሚወዱትና ነው።
ከዛ እንደዚህ በማንኪያ አስተካክለዋለሁ። ከዛ جبن موزاريلا ወይም cheese የምንለውን እሱን እንደዚህ ያደርጋለሁኝ። አያችሁት? እንደዚህ ሌላ ምንም ነገር ዘይቱን ምናምን ቲማቲም፣ ቃሪያ ምናምን ምንም አይገባበትም እኛ ቤት ማለት ነው። እንደዚህ ነው የሚወዱት። አሁን ደግሞ የዛታራችንን እናዘጋጃለን። እዚህ ጋር ባዶ ጎድጓዳ ሳህን አዘጋጀሁ። እዚህ ጋር ዛታር አለኝ። ዛታራችሁ ግን አረንጓዴ ቢሆን አሪፍ ነው። የኔ ትንሽ ገርጣ ያለ ነው እና ጣዕሙ ራሱ የሆነ መረር ይላል። አረንጓዴው ግን አሪፍ color አለ። እዚህ ጋር olive oil ወይም ደግሞ ዘይት ዘይቱን አለን። እሱን እንጨምርና እንደዚህ በጣምም ሳይላል በጣምም ዘይቱ ሳይበዛ እናደርግና በእያንዳንዷ የተቆረጠችው mini አጅናዋ ላይ እንደዚህ ጫን ጫን እናደርጋለን። ያው በዚህ መልኩ አስተካክዬ ጨርሻለሁኝ ዛታሩንም ማለት ነው። እዚህ ክሮሳና አያችሁት? ያቺ ቆረጥ ስንጥቅ ስንጥቅ ያደረግነው ቅርጽ ሰጠዋለኝ እና አሁን ይሄን ከላይ ለመቀባት እንቁላሉን ቢጫውን ክፍል ነው የምፈልገው፣ ነጩን አልፈልገውም። ነጩን ሌላ ሳህን ላይ አደርግና በኋላ እጠቀመዋለሁ ለሆነ ነገር። እዚህ ጋር ቢጫው ላይ ከዛ ትንሽ ወተት እንጨምርበታለን። ከዛ ትንሽ ወተት ከጨመርን በኋላ ያው እንደምታዩት ቫኒላ ፈሳሹም ወይም powder ኡ ይሆናል። እኔ powder ኡን ተጠቅሜያለሁ። ከዛ ይሄንን በቡርሽ እንዲህ ካስተካከልን በኋላ ከላይ እንደዚህ እንቀባዋለን ማለት ነው። የሆነ ሲበስል አሪፍ color እንዲኖረው ነው እንጂ ሌላ ነገር የለውም። ቫኒላ ከሌላችሁ ለእንቁላሉ እንትን ተጠቀሙ፣ خل أبيض። ከዛ ነጭ ሰሊጥ ካላችሁ ነጭ ሰሊጥ እንደዚህ ከላይ ትነሰንሱበታላችሁ። ያው እንደምታዩት እኔ ነጭ ሰሊጥ አለኝ ነሰነስኩበት ግማሹን፣ ግማሹን ደግሞ حبة البركة ወይም حبة سودا ጥቁር አዝሙድ የምንለውን አደረኩበት። ሰሊጥና ጥቁር አዝሙድ አሁን ወደ oven የከተትኩት ይሄንን ይመስላል። ፒዛችን ይኸው የበሰለው soft ነው። ማሻላ ቆይ ቆርሼ አንዱን ላሳያችሁ። አያችሁት ውስጡ ማሻላ ክፍት ነው ያለውና ሞክሩት። አሁን ደግሞ ረመዳንም እየመጣ ስለሆነ ግዴታ ያው በየአረቡ ቤት ይሰራል። ቀለል ያለ ነው ይሄ አሰራሩ ማለት ነው። ወተት ከሌላችሁ በውሃ ይሆናል፣ በ powder ወተቱ ይሆናል። ይሄው እንደዚህ አስተካከልኩኝ። ይሄኛውን ከተትኩ ደግሞ መልሼ ይሄንንም አሁን አወጣ፣ ሁሉንም ደረሰልኝ ማለት ነው። አያችሁት? ፈጣየሩ በዚህ መልኩ በሰለ። የሰሊጥ በሰሊጥ የሀበት ሶዳውም ፍክት ብሏል። ይሄን ይመስላል። Like።